ያለአንዳች ወንጀል ለ5 ዓመታት ተኩል በግፈኞች እጅ ሲሰቃዩ የነበሩ ወንድሞቻችንን ነፃ አውጥቶ ከቤተሰቦቻቸውና ከወዳጅ ከሚወዳቸው መላው የኢትዮጵያ ሙስሊም ማህበረሰብ ጋር መልሶ ለመገናኘት ያበቃሃቸው ጌታ ልዕልናና ክብርህ ይስፋ ያ አላህ። ምድርና ሰማይን የሞላ ምስጋና ይድረስ። ለከ الحمد يا رحمن، لك الحمد حتى ترضى، ولك الحمد إذا رضيت، ولك الحمد بعد الرضا، لك الحمد كما نقول، ولك الحمد فوق ما نقول። ማስታወቂያ እየነገሩኝ ነው። በዝናቡ ምክንያት ነገ መድረሳ ሟለቅ ነው። ስለዚህ ተዝናኑ። አላሁ አክበር። የተከበራችሁ ወንድሞችና እህቶች፣ አላህ ዱዓችንን የተቀበለን ይመስላል። አላሁ አክበር፣ አላሁ አክበር። ፈጣሪያችንን ካመሰገንን በኋላ ትንሽ ወደኋላ መለስ ብለን ለነዚህ በቃላት ለመግለጽ ለሚታክቱ ችግሮች የዳረገን ምንድን ነው? በጥሞና እንድታዳምጡን ነው የምንጠይቀው። ይሄ እንግዲህ መልእክት ነው። ከዚህ ይዘን የምንወጣው መልእክት ስለሆነ በጥሞና እንድታዳምጡን እንጠይቃለን። ለእነዚህ በቃላት ለመግለጽ ለሚታክቱ ችግሮች የዳረገን ምንድን ነው ብሎ ማየትና የችግሮቻችንን መንስኤ ወይንም root causes አንጥሮ ማውጣትና ለይቶ ማወቅ ዳግም ሊደርስብን ለሚችል ችግር እንዳንጋለጥ እና ለመከላከል ስለሚረዳን በዚህ ዙሪያ መለስተኛ ቅኝት ማድረግ ያስፈልጋል። ከችግሩ መለኮስ አስቀድሞ የነበሩ ነባራዊ ሁኔታዎች፣ አንደኛ፣ ሙስሊሙ ማህበረሰብ የራሱ የሆነ መንፈሳዊ የእምነት ተቋም ወይም ኢንስቲትዩት ያልነበረውና እምነታዊ ችግሮቹን የሚፈታበት ማዕከል ያልነበረውና እንዲኖሩም የማይበረታታ ማህበረሰብ ነበር። ሁለተኛ፣ ሙስሊሙ ማህበረሰብ ከትምህርት፣ ከኢኮኖሚያዊ፣ ከማህበራዊና ከፖለቲካዊ ምህዳሮች የራቀና በዚህ ዙሪያ ያለው ንቃተ ህሊና ያልበሰለ ከመሆኑ ጋር በሀገር ቤት ባሉ የመወዳደሪያ እድሎች ከከልካይ በፊት ራሱን አስቀድሞ በመግታት marginalized የሆነ ማህበረሰብ ነበር። ሶስተኛ፣ ከአወሊያው ንቅናቄ በፊት በሙስሊሙ ስም ህጋዊ ሰውነት ኖሯቸውና በተወሰነ አቅም በጣም በተገደበ ምህዳር በመላው ኢትዮጵያ የመንቀሳቀስ መብት የነበሯቸው ድርጅቶች የሚጠቀሱት በጣም ያሳዝናል። የአንዋር የመስጂድ ኮሚቴ፣ የአንዋር መስጂድ የመስጂድ ኮሚቴ፣ የሐጅና ዑምራ ኮሚቴ መንግስት ሙሉ በሙሉ የወረሰውና ከሌላ እምነት ሳይቀር በመመልመል የሚያዋቅረው እንደ አንድ መንፈሳዊ ተቋም ሙሉ መብት ሳይሆን እንደ አንድ NGO በየዓመቱ የስራ ፈቃድ ከሀገር ውስጥ ጉዳይ ሚኒስቴር የስራና ፈቃድ ቢሮ ፈቃድ እያደሰ የሚንገዳገድ መጅሊሰል አዕላ። ከዚህ ውጪ በዘልማድ የራሳቸውን ስልታዊ እቅድ እንኳን በብቃት መቅረጽ የማይችሉና እኛም እንደነገሌ እናድርግ በማለት ከመካከለኛው ምስራቅ በሚንጠባጠቡ እንጥብጣቢዎች እዚህ ግባ የማይባሉ የስራ እንቅስቃሴ ሲያደርጉ የነበሩና በአንድ ሳምንት በአንድ አይነት ምክንያት በጠቅላላው ሊባል በሚያስችል መልኩ በገዢው መንግስት የተወገዙ ወይንም የተዘጉ የበጎ አድራጊ ድርጅቶች ነበሩ።
የአወልያው ንቅናቄ በእምነቱ ላይ እያንዣበበ እየመጣ የነበረውን አደገኛ ችግር በተገነዘቡ አሊሞች እና ምሁራን እንዲቋቋም ብዙ የተለፋለትና በነገው ዕለት እውቅናው ይታወጃል የተባለለት የዑለሞች ምክር ቤት ለፕሮግራሙ ፈቃድና እውቅና በአዲስ አበባ ምክር ቤት እውቅና ተሰጥቶት የማስታወቂያው ዝግጅት ሙሉ በሙሉ አልቆለት ነገ ጠዋት ይመረቃል ተብሎ ይጠበቅ የነበረው ዝግጅት በአንድ የቴሌፎን ደወል ብቻ ለፕሮግራም መሪዎቹ ለነገ ጠዋት ተይዞላችሁ የነበረው ፕሮግራም ተሰርዟል የሚል መልእክት ብቻ በመላክ እንዲቀጭ ተደርጓል። ይህን ተከትሎ በብሶት የደበነው የሙስሊሙ ማህበረሰብ በስሙ ተሰይሞ መልሶ የሚበላውን የመጅሊስ አልአዕላን ለማስተካከል ቢችል እስትንፋስ እንደሚያገኝ በመገንዘብ ከእምነቱ ውጪ ሳይቀር ካድሬዎች በመንግስት መልማይነት የተሰገሰጉበትን ማዕከል የራሱ ለማድረግ ቢችል የመጨረሻ ሙከራ ለማድረግ የአወልያው ንቅናቄ ጥያቄ ፈንጥቆ ወጡ። እነዚህም ጥያቄዎች አንደኛ፣ መጅልስ የሙስሊሙ ማህበረሰብ መንፈሳዊ ተቋም ነውና መንግስት እጁን እንዲያነሳና የመሪዎቹን ምርጫ ራሱ ማድረግ እንዲችል መንግስት ተጽዕኖ እንዳያደርግ። ሁለተኛ፣ አወልያ ብቸኛዋ የሙስሊም የትምህርት ማዕከል ናትና በህዝባዊ ቦርድ እንድትተዳደር። ሶስት፣ በአይን አውጣነት የአህባሽ አመለካከት ለኢትዮጵያ ሙስሊሞች ይሻላቸዋልና በመጅሊስ በኩል መላው የኢትዮጵያ ሙስሊም በግድ እንዲጠመቅ፣ መንግስታዊ ግዳጅ ሲመጣ የአህባሽ አመለካከት በግድ አይጫንብን የሚሉ ጥያቄዎችን የያዘ ህዝባዊ አመፅ ከአወልያ ተቀጣጠለ። ህዝበ ሙስሊሙ በያዘው እምነታዊ መርሆ ጉልበታዊ አመፅ ለሀገራችን የማይበጅላት መሆኑን ቀድሞ በመገንዘብ ሰላማዊ የትግል ስልት በመቀየስ ወኪሎችን ሰይሞ መንግስታዊ ለሚባሉ መስሪያ ቤቶች እየላከ ቢያንኳኳ መልእክተኞቹ ወንጀለኞች አድርጎ በማዕከላዊ አጎራቸው፣ አሰቃያቸው፣ ቶርች አደረጋቸው። ቀጥሎ በማያውቁትና በማያውቃቸው ወንጀል ፈርጀው በፍርድ ቤት ብይን በዕድሜ ልክ እስራት በመወሰን ወህኒ ቤት ወረወራቸው። ይህን ኢሰብአዊና ፍጹም ፍትሃዊ የጎደለው አድራጎት ሰፊ የሀገሪቱ ዜጋ በውስጥና በውጭም በአጽንኦት ተቃወመው። ለፈጣሪ ጌታ የይድረስልኝ ጥሪውን አስተላለፈ። አላህም ደረሰለት። አላህም ደረሰለት። ዛሬ የመፍትሄ አፈላላጊ ኮሚቴ አባላት ተፈተዋል። አልሐምዱሊላህ። ከነሱ መታሰር ጋር የተያያዙ መያዣ በሌላቸው ትንኮሳዎች እጅግ በርካታ ሙስሊም ወጣቶች በማዕከላዊ ማሰቃያ ቤት ተሰቃይተዋል። በገፍ ለወህኒ ቤት ተዳርገዋል። በተለያዩ የሽብር ስሞች በማሸማቀቅ ለመከራ ገፈት ከተጋለጡ ወንድሞች እና እህቶች አሁንም በእስር ቤቶች ከሚሰቃዩት ውስጥ አንደኛ በአማን አሰፋ መዝገብ የተያዙና እስካሁንም በእስር ላይ ከሚገኙ ወንድሞች የሪያዱ ሙፍቲ ሙሐመድ ይገኝበታል። ሁለተኛ በሼህ ኑሩ ግድያ ጋር በተያያዘ ያለአንዳች ወንጀል የተያዙ የደሴ ወጣቶች እስካሁንም እዛው በመሰቃየት ላይ ይገኛሉ። ሶስት የወልቂጤ፣ የወሊሶ፣ የጅማ ወጣቶችን እንደዚሁ በየእስር ቤቱ በመሰቃየት ላይ ይገኛሉ። አራተኛ በአወልያ ዝግጅት እና በተለያዩ ቦታዎች ከሰላቶቻቸው ሲመለሱ በአጋዚና በፌዴራል ፖሊስ ጥይት ተደብድበው ለዲናቸው ቤዛ የሆኑ በርካቶች ናቸው። አምስት ከኢድ ሰላቶቻቸው ሲመለሱ ከአናታቸው እስከ ጥፍራቸው ጫፍ ድረስ ብረት በለበሱ የአጋዚና የፌዴራል ፖሊስ ቆመጥ ተቀጥቅጠው የራስ ቅሎቻቸው የፈረሰው፣ እጆቻቸው፣ እግሮቻቸው፣ የጎድንና የጀርባ አጥንቶቻቸው ተሰባብረው ለአካለ ስንኩልነት የተደረጉትን ጎልማሶች፣ እመቤቶች እባካችሁ አዳምጡ። ከኢድ ሰላት በደንብ አዳምጡ። ከኢድ ሰላቶቻቸው ሲመለሱ ከአናታቸው እስከ ጥፍራቸው ጫፍ ብረት በለበሱ የአጋዚና የፌዴራል ፖሊስ ቆመጥ ተቀጥቅጠው የራስ ቅሎቻቸው የፈረሰው፣ እጆቻቸው፣ እግሮቻቸው፣ የጎድንና የጀርባ አጥንቶቻቸው ተሰባብረው ለአካለ ስንኩልነት የተዳረጉትን ጎልማሶች፣ እመቤቶች፣ መሻይኮችና ወጣቶች ቤት ይቁጠራቸው፣ ያ ረቢ መንዳቸው። ስድስት፣ የዜግነት መብታቸው ተደፍሮ ቤቶቻቸው የተበረበረውና ንብረቶቻቸውን የተዘረፉ፣ ክብራቸው የተነካውን ማን ይክሳቸዋል? ሰባት፣ ከየመስጊዶቹ እየታፈሱ ተወስደው አባአዎቻቸውን ተገፈው በአለንጋና በሽቦ የተለበለቡትን እህቶች ስቃይ ያ አላህ፣ ያ አላህ እንተቅም ለሁም። በአጠቃላይ ክፋትና ክፉነት በየአይነቱ በሙስሊሙ ማህበረሰብ ላይ ተሞክሯል። የሙስሊሙ ማህበረሰብም ለመጣበት ችግር ሳይበገር እና ሳይንበረከክ ለእምነቱና ለማንነቱ ነጻነት ዓለምን ያስደመመ የትግል ስልቶችን በመቀየስ ብሎም በማስተማር የትግሉን ችቦ ዛሬ ለቄሮ በማስተላለፍ ያ የክፋት ስርዓት በመላው የሀገሪቱ ዜጎች እና በዓለም መንግስታትም እንዲተፋ አድርገዋል። አላሁ አክበር። ይኸው እንዳያችሁም የነካንና አልሰማ ያለንን አላህ እንደማያልፈው በገሃድ ሲያሳየን በእንጭጩ ሊቀጨን የነበረን ጠቅላይ ሚኒስትርን ቀድሞ ቀጨው። አላሁ አክበር። የሚቀጥለው ሳልቀጭ ልፍታቸው ያለ ይመስላል። እነ አህመዲን ጀበልን ፈታና የመልቀቂያ ደብዳቤ አስገባ። አላሁ አክበር። መሪዎች ሆይ የኢትዮጵያ ሙስሊምን አትንኩ። የኢትዮጵያ ሙስሊሞች ሆይ አላህን ያዙ፣ በሱ መንገድ ላይም ተያያዙ። አላህን ያዙ፣ በአላህ መንገድ ላይም ተያያዙ። ለምን አትያያዙ? ብድግ ብላችሁ አላሁ አክበር፣ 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 ወሊላሂ አልሐምድ። አዎ ቁጭ በሉ። አላህ ይባርክ ፊኩም። ሼክ አብዱልመናን የሪያድ ነዋሪ ነበሩ። በማይጨው ማረሚያ ቤት ለ3 ዓመት ታስረዋል። አሁንም በማረሚያ ቤቱ ይገኛሉ። አላህ ይፍታቸው። ያ ረቢ ፍታልን። ሙስሊሞች ሆይ አላህን ያዙ፣ በሱ መንገድ ላይም ተያያዙ። በዘር በጎሳና በነገድ አትጎነታተሉ። እስቲ አንጎነታተልም በሉ። ያ አላህ ስማ፣ አንጎነታተልም። በጎሳና በነገድ አንጎነታተልም። ሁላችሁም ናችሁ እያላችሁ ያላችሁ የአንዳንዶቻችሁን ድምፅ አልሰማሁም። ያ ረቢ ስማ፣ አላሁመ እሽሀድ አንለያይም። አንድ ሁኑ። የሀገሪቱ ዜጎች ነን። እኩል መታየት፣ እኩል መገልገል፣ እኩል መብትና ነፃነት ይገባናል። በተደረጉት ውጣ ውረዶች ማንነታችንን የሀገርና የዓለም ማህበረሰብ አውቆልናል። አሸበሩን እንጂ አሸባሪዎች አይደለንም። ለመብት መከራከር፣ ለመብት መከበር መታገል ሀገራዊ ግዴታ እንጂ፣ እደግመዋለሁ፣ ለመብት መከበር መታገል ሀገራዊ ግዴታ እንጂ አሸባሪነት አይደለም። የሚያሸብረን ይሸበር፣ የሚያሸብረን ይሸበር። አላሁ አክበር። ሰላማዊ ትግሉን እንቀጥል። የሙስሊሙ ማህበረሰብ መብቶች ያለምንም ቅድመ ሁኔታ ይከበሩ። በሀገራችን እየተንጸባረቀ ያለው ትራንስፎርሜሽን ውጤታማ እንዲሆንና እኛም የውጤቱ ተጠቃሚዎች እንድንሆን በሀገራዊ እንቅስቃሴዎች በጋሪዮሽ እንንቀሳቀስ፣ እንደራጅ፣ እንታገል፣ እንቀየር። ብዙዎች ሆነን በጥቂቶች መመራትን ተቀበልን። ዛሬ ግን ከመሪዎቹ ጋር አብረን የመምራት መብት እንዳለን እንገንዘብ። ይህንን ፕሮግራም አብራችሁ የምትከታተሉ ሁሉ ደስታችን የተሟላ ይሆን ዘንድ የተፈቱ ወንድሞቻችንን በአካል ሄዶ የመዘየር አንድ ከፍተኛ ልዑካን እኛን ከሚገልጽ ስጦታ ጋር መላክ እንዳለብን ሁላችንም እናምናለን። እናምናለን፣ እናምናለን፣ እናምናለን። ለዚሁ ስኬት ሲባልም ሁላችንም የሚጠበቅብንን አስተዋጽኦ በነቂስ እንድናደርግ በአክብሮት እጠይቃችኋለሁ። አላሁ አክበር። ድል በሁሉም ቦታ ያለ ወንጀላቸው ለተበደሉት ተበዳዮች ይሁን። አላሁ አክበር፣ አላሁ አክበር። ወቢላሂ ተውፊቅ። በመጨረሻ የአቋም መግለጫ እናቀርባለን። መልእክታችን የእስካሁኑ ነበር። ከዚህ ቀጥሎ ወደሚቀጥለው ፕሮግራም እንሄዳለን። ወንድሞቻችንን ምን ይዘንላቸው ነው የምንሄደው? ምንድን ነው የሚገባቸው? እናንተ ናቸው የምትሉት። ይሄውላችሁ ያለው እየደረሰኝ ያለው breaking news ከመናገሬ በፊት እህቶቻችን ጀምረዋል አሉ። Fundraising ኡ ጀምረዋል። ለወንድሞቻችን ስጦታ የሚበጀውን እነ አቡ መሐመድ ታጅራችን እዚህ ቁጭ ብለው እህቶቻችን እዛ ጥግ ጀምረዋል። እሺ፣ መድረኩን ለመድረክ መሪው